በአዲስ አበባ ለቱሪዝም ዘርፉ መነቃቃት አጋዥ የሆኑ ፓርኮችና ሆቴሎች ግንባታ እየተከናወነ ነው። ይሁን እንጂ የቱሪዝም ዘርፉ በሰው ሰራሽና ተፈጥሯዊ ችግሮች ተፈትኖ መቆየቱን ነው የአዲስ አበባ ከተማ የሆቴል ባለቤቶች ንግድ ዘርፍ ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን የተናገሩት።
የ AU summit በዚህ ጊዜ ውስጥ አዲስ አበባ ላይ መካሄዱ በጣም ከፍተኛ ጉልህ የሆነ አስተዋጽኦ ይኖረዋል። ምናልባት እንደውም በፊት ሲነገር የነበረውን ነገር ሙሉ በሙሉ ተቀብለው ለነበሩ የዓለም ማህበረሰብ ግርታ የሚፈጥር ነው የሚመስለኝ። ሁሉም ሰው ደስተኛ ቢሆንም ሆቴሎች ግን በጣም ትልቅ ውለታ አለብን ነው የምንለው። AU እዚህ ጋር እንዲደረግ በዘንድሮ መሆኑ አንደኛ ቀጣይነቱን ማረጋገጥን ማለት ነው። ሁለተኛ በጣም ምንም ምንም ስራ በሌለበት ጊዜ ላይ ለማነቃቃት የመጣ ነገር ስለሆነ ለሆቴሎች በጣም ትልቅ ጠቀሜታና ፋይዳ ያለው ጉዳይ ነው።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ከተማ መካሄዱ ደግሞ የቱሪዝም ዘርፉን በተለይም ተቀዛቅዞ የቆየውን የሆቴል ቱሪዝም ዘርፍ ለማነቃቃት እገዛ እንደሚኖረው የማህበሩ ፕሬዝዳንት ወይዘሮ አስቴር ገልጸዋል።
State ሚኒስትሮች አንድ ላይ ሆነው የሆቴል ባለቤቶችን በእኛ በኩል ጥሪ እንዲደረግ አድርገው እዚህ ስብሰባ ላይ ይህንን ነገር ለማሳለጥ ያስፈልጋሉ፣ ይመለከታቸዋል የተባሉ ናቸው። በጋራ በመሆን ነው ውይይቱ የተካሄደው። ተቋማት ደግሞ ይህንን ጉዳይ በተሳለጠ ጊዜ ለማስኬድ እንዲቻል በተለይ በዚህ ስብሰባ በሚካሄድበት ወቅት እነሱን ማግኘት በምንፈልግ ጊዜ በምን ስልክ እንደምናገና፣ አንዳንዶቹ አጭር ቁጥርም አላቸው፣ አንዳንዶቹ የራሳቸውን ስልክ እየሰጡ ማንኛውንም አገልግሎት ልናገኝ እንደምንችል ተስፋ ሰጥተውናል። እያንዳንዱ ሆቴል ይሄንን በትክክል አስረድቶ ከዚህ ቀደም ከሚያደርገው አገልግሎት በላቀ ለማድረግ በጣም ከፍተኛ ዝግጅት አድርገናል። ይህንኑ ተግባራዊ እናደርጋለን።
በመዲናዋ የሚካሄደው የህብረቱ መደበኛ ጉባኤ በተሳካ ሁኔታ እንዲካሄድ ከሚመለከታቸው ባለድርሻ ተቋማት ጋር ምክክር ማድረጉን የጠቆመው ማህበሩ እንግዶችን በሚመጥን መልኩ ተቀብሎ ለማስተናገድ ዝግጅት ማጠናቀቁንም የማህበሩ ፕሬዝዳንት ወይዘሮ አስቴር አስታውቀዋል።
ሆቴልና ቱሪዝም ትልቁ ተግዳሮቱ ሰላም፣ የኮቪድ ሁኔታ አለ። ከዛ በኋላ ሀገራችንም ላይ በጣም ብዙ የተወሩ የእናት ትምጡ ቅስቀሳ ስለነበረ ኢንዱስትሪያችን በጣም ተጎድቷል። እንደሚታወቀው የመጀመሪያው ተጠቂ ነው በእንዲህ አይነት ነገር ሁልጊዜ። እነዚህ ነገሮች ለሆቴል ኢንዱስትሪ በጣም ትልቅና ቀጥተኛ ግንኙነት አላቸውና እንደ አጋጣሚ እንዳለመታደል ሆኖ ሁለቱም በአንድ ላይ ነው የመጣብን።
እንግዶች በከተማዋ በሚቆዩበት ጊዜ በኢትዮጵያዊ መስተንግዶና አቀባበል ለማስተናገድም ዝግጅት መደረጉ ተነስቷል።